ፋይል እንደዚህ ያደረክ፣ ፋይል እንደዚህ ያደረክ እንዳትሉ ቤተሰቦች፣ እኔም እናንተም ሁላችሁም audience ም ባለበት፣ እኔም ባለሁበት፣ ኢዮብም ባለበት፣ ካሜራማናችንም ባለበት፣ ሁላችንም ባለንበት የእሷን ፋይል እያንዳንዱን ነገር ይኸው እኔ ይሄ flash እስከ ዛሬ ድረስ አልከፈትኩትም። ትላንትና ተቀብያታለሁ፣ ፖሊስ ጣቢያ ይዤው ሄጃለሁ። አሁን ጠዋት ይዤው መጥቻለሁ። ገብቷችኋል አይደለ? ስለዚህ ይሄንን ነገር ምንድነው ማድረገው? ቀጥታ ፊቷ አይኗ እያየ እከፍተዋለሁ ወይ ደግሞ እሷ እስክትመጣ ድረስ ያለውን ነገር ተመልክቼ ከዛ የሆነ የተለየ ነገር ካገኘሁበት ቀጥታ እሷን ለምንድን ነው ለህግ አካል ነው ማስረክባት።
ምንድን ነው ይሄ ነገር እንዴ? ምንድን ነው እየተፈጠረ ያለው?
እናንተ መልኩ አንዴ አንዴ እዚህ ጋር ይሄ ነገር እሷ እሺ አሳይኝ። ዋናው አካሉ ማን ነው? አንቺ የእናንተ መሪ ማን ነው?
ሲጀምር አትውሰደው ስለነበረው
ከዛ ከነሱ ጀርባ አንቺ ስለሆንሽ ያለሽው ሴራው አንቺም እጅ ላይ ያለ ነው ወይ? እውነቱን መናገር ነው ያለብሽ አይደል? ልዩ
እነሱ በጣም ከባድ ሰዎች ናቸው።
እሺ እነማን ናቸው ከባድ ሰዎች?
እጃቸው በጣም ረዥም ነው።
እነማን ናቸው?
ላስጠንቅቅ።
እሺ አታልቅሺ፣ ሳታልቅሺ ንገሪኝ።
እኔ እንደገባሁበት እዚህ ነገር ውስጥ እኔ ብቀር ይሻላል። በተቻለ አቅም እጅህን አውጣ አንተ።
እሺ ንገሪኝ። እሺ እስከ ዛሬ ድረስ ሲሆን የነበረው በእነሱ ነው?
ነግሬህ ነበር አላምን ብለኝ። እሷም ግን እጇ አለባት። አየህ አይደል? ከትላልቅ ሰዎች ጋር የምትገናኘው እሷም እጇ አለባት፣ መስመር ውስጥ አለችበት።
እኔ ተገድጄ ነው።
እሺ በምንድን ነው የሚያስፈራሩሽ? እሺ ንገሪኝ፣ በምንድን ነው የሚያስፈራሩሽ? በምንድን ነው የሚያስፈራሩሽ? ንገሪኝ።
እዩ የኔን ወደኋላ አድርገውና አንተ ራሱ አሁን ላይ ማይሆን ላይ ነህ፣ ማይሆን ላይ።
የኔ ችግር የለውም።
እዩ በዚሁ ከቀጠል ከአንተ ጋር ራሱ still እስከ ህይወት እስከ ቤተሰብ ድረስ ይደርሳሉ። በተቻለ አቅም እዩ አንተ ራሱ ከዚህ ውስጥ ራስህን አውጣ።
ለኔ ችግር የለውም። ለኔ ምንም እንድታስብ አልፈልግም። እዚህ ጋር ገብቶሻል። የኔ ህይወት እኮ መበላሸት ከጀመረ ዛሬ አይደለም፣ ትላንትና ከትላንት ወዲያ ነው የኔ ህይወት የተበላሸ። ስንት ነገር ሆኛለሁ እኔ ከሞት አፋፍ እኮ ነው የደረስኩት ተደብድቤ። እነዛ ሰዎች ደግሞ በህግ አግባብ መልኩ ሊጠየቁ ይገባል። እነማን ናቸው? ወንድ ናት፣ ሴት ናት፣ YouTuber ናት፣ ምንድን ናት?
ብዙ ናቸው፣ ብዙ ናቸው።
ትላንትና ከአንቺ ጋር የታዩ YouTuber ኦች አሉ። እነሱ እነማን ናቸው?
ያለኝ ተረጋጋና ስማኝ። አንተ ማታውቃቸው ብዙ ነገሮች አሉ፣ ብዙ ነገሮች።
ለምሳሌ?
እዩ ልለምን፣ በተቻለ አቅም ከዚህ ነገር ውስጥ ራስን አውጣ።
ለምንድን ነው ራስን አውጣ የምትይኝ?
እንደማታውቀኝ እንደ አንድ ግለሰብ አድርገህ አስበኝ። ግን እዩ እኔ በጣም ብዙ ማውቃቸው ነገሮች አሉ፣ በጣም ብዙ።
ሊገሉኝ ነው የሚፈልጉት? ምንድን ነው? አንቺን ሊገሉሽ ይገሉሻል ነው ምንድን ነው?
ህይወት አደጋ ላይ ነው።
የኔ
አብራሪልኝ፣ እንደዚህ አድርጊልኝ ምናምን አትበለኝ። በቃ እኔ ማውቀው የሰማሁት ነገር ስላለ ነው። እዩ በተቻለ አቅም ተጠንቀቅ። ተቻል ከዚህ ነገር ራስን አውጣ።
ተረጋጊ ሳሮን። እሺ ብዙ ናቸው። ማን ነው የሚያወራሽ? እሺ ዋና አንደኛ ዋናው የሚያወራሽ ማን ነው? ሴት ናት ወንድ ናት?
ብዙ ናቸው።
ወንድም ሴቶችም ናቸው።
ዋናው ማን ነው? የሁሉም አለቃ የሚያዛችሁ ማን ነው?
የሁሉም አለቃ ማን ነው?
እኔ አላውቃቸውም፣ ብዙ ናቸው አልኩህ እኮ። Direct እኔ ከነሱ ጋር አልገናኝም።
አንቺ የምታገኛቸው ሰዎች YouTuber ኦች ናቸው አይደል? ድብቅ YouTuber ኦች ናቸው። ለምን ነው የማትናገሪው? ለምን ዝም ትያለሽ?
በጣም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን። እኛ እግዚአብሔር ይመስገን። ያው ሰሞኑን እየተፈጠረ ያለው ነገር እኛ ብቻ ሳንሆን እናንተንም ግራ እያጋባ ያለ ነገር ነው። በተለይ ትላንትና ደግሞ ሳሮንን ያገኘንበት መንገድ ከአንድ ቤት ወደ አንድ ቤት ስትንቀሳቀስ ከአንድ ቤት ወደ አንድ ቤት በጣም ብዙ መረጃዎች እጃችን ላይ ደርሷል። እነዚህ መረጃዎች ደግሞ እኛ ብቻ ሳንሆን እናንተም የኛ ቤተሰብ እስከሆናችሁ ድረስ፣ audience ኦቻችን እናንተ የኛ አካል እስከሆናችሁ ድረስ ይህንን ነገር አብረን ከኢዮብ ጋር ትላንትና ወደ ፖሊስ ጣቢያ ለመሄድ ነበር ያሰብነው እና ፖሊስ ጣቢያ ደግሞ ከገባን በኋላ ብዙ process ኦች እንዳሉት ምናምን ምናምን ነገር ስለተረዳን እና ረጅም ጊዜ የሚወስድን process ስለሆነ ይሄ ነገር እኛ ራሳችን መጀመሪያ ማረጋገጥ አለብን በሚል እኛ ራሳችን ይሄንን ነገር ምን እንደሆነ፣ ማንነቱ ምንድነው፣ ቪዲዮ ምንድነው፣ የያዘችው መረጃ ምንድነው የሚለውን ነገር ሳናይ ወደ ፖሊስ ጣቢያ መሄድ አንፈልግም እና ይኸው ቤተሰቦች እንደምትመለከቱት እዚህ ጋር ሁላችሁም እንደምታዩት ወረቀቱንም ይዘነዋል። ትላንትና ይዛው የነበረውን ወረቀት እሱንም detail እናያለን። Flash ኡን ትላንትና ምናልባትም ከተመለከታችሁ ውስጥ በፖስታ የታሸገ ፖስታ ውስጥ flash ይዛ ነበረ እና ፖስታ ውስጥ የታሸገውንም flash እንግዲህ በእጃችን ይዘነዋል።
እሱንም ከፍተን እያንዳንዱን ከጫፍ እስከ ጫፍ ድረስ እያንዳንዱን ነገር አብረን እንመለከታለን ብዬ አስባለሁ። የኛ ውድ ቤተሰቦች፣ ብቻ ግን ትላንትና በነበረው ነገር በጣም በጣም ተበሳጭቻለሁ። አንዳንድ ማለት የሆነ ማለት የማይደረጉ ነገሮችንም ሳረግ ተመልክታችሁ ሊሆን ይችላል። ስገፋት ምን ስላት ነበረ እና ያ ነገር ያው እስከ ዛሬ ድረስ ለነበረብን ነገር፣ እስከ ዛሬ ድረስ ስንሆን የነበረው፣ እስከ ዛሬ ድረስ ስንባላ ስንጋጭ ምን ስንል የነበረው መነሻዋ ወይ ደግሞ ዋናዋ መሪ ሳሮን መስላ ስለታየችኝ ነው። እና ያንን ነገር ደግሞ በተጨባጭና በእርግጠኝነት እሷ መሆኗን እስካላረጋገጥኩኝ ድረስ ደግሞ እኔ መማታትም እንትን ማለትም አልነበረብኝም። ለዛ ደግሞ በጣም ይቅርታ እላለሁ። ቢያንስ የተወሰኑ ነገሮችን መግፋት ምናምን ምናምን አድርጊያት ነበረና ለዛ በጣም ይቅርታ ውድና የተከበራችሁ የእኛ ቤተሰቦች። ብቻ እኔ ምን እንደምላችሁና ምን እንደማወራችሁ አላቅም። በነገራቶች በጣም በጣም ሲበዛ ተበሳጭቻለሁ እኔ በበኩሌ። እዮባ ምን ትላለህ? ማለት የሆነ
ያው ቤተሰብ ያለውን ነገር እንዳያችሁት ነው፣ እየተፈጠረ ያለውን ነገር ከታችሁት ነው። እዩም አሁን አንድ ነገር ብሏችሁ ነበርና ትላንትና ተያይዘን ወደ ፖሊስ ጣቢያ ሄደን ነበር ያለውን ነገር እንትን ለማለት እና እየተፈጠረ ያለውን ነገር እንትን ስንላቸው በጣም ብዙ process እንዳለው፣ ብዙ ጊዜ ምናምን እንደሚፈጅ ስለነገሩን ያው እጁ ላይ እንዳለው PC ውን ከፍተን flash ኡን check ለማድረግ ወስነናልና ቤተሰብ ያው እንግዲህ ሴት ልጅ ነች፣ ከሷም በላይ ሌላ ሰው እንዳለ እርግጠኛ ነኝና እኔ ብዙ ሰው ቤት ስትገባ ነበር ትላንትና የያዝናት። ያው ያለውን ነገር ዛሬ ከፍተን እናይና መወሰን ያለብን ነገር ከእናንተ ጋር ሆነን እንወስናለን ብዬ አስባለሁ። ቤተሰብ
አዎ ቤተሰቦች፣ ያው እኔም መናገር የፈለኩትም ማውራትም የፈለኩትም ማለት ይሄ ነገር ምንድነው ነገ ከነገ ወዲያ እቺ ልጅ እኔንም የኔንም ህይወት ስትበጠብጥ የነበረችው፣ የአብርሽንም የሩታንም የሁሉንም ህይወት ስትበጠብጥ የነበረችው እሷ ሆና ከተገኘች ምናልባትም እስከ ጫፍ ድረስ ወይ ደግሞ ይሄ ምንድነው የህግን ጥግ ማሳይበት ሁኔታ ነው ያለው። ምክንያቱም እኔ ህይወቴ እስከ ዛሬ ድረስ ሲበጠበጥ የነበረው፣ ህይወቴ ሲረበሽ የነበረው፣ ህይወቴ በዚህ መልኩ እስክፈነከት እስክደማ፣ ሚሊዮን እንደዛ faint እስኪበላ እስኪፈነከት ድረስ፣ እያንዳንዳችን ሁላችንም እስክንፈነከት እስክንደማ የሆነ በሽታ ውስጥ እስክንወድቅ ድረስ እንደዛ ስንሆን የነበረው ዋነኛ ምክንያቷ እሷ መሆኗን ካረጋገጥኩኝ እና ደግሞ ከበስተጀርባ ያለውን ሰው ደግሞ ምናልባት ትላንትና ትልልቅ ሰዎችም አብሯት እንደነበሩ እዮብ ተመልክቷል። ምናልባትም ዩቲዩበሮች ምናምኖች እንደዚህ ከእሷ ጋር አብሮ የነበሩ ሰዎች ነበሩና እነዛ ሰዎችን ግልጽ የማውጣት ስራ፣ ምናልባት እዚህ flash ውስጥ ያለው ነገር፣ ምናልባትም እዚህ ውስጥ የምትመለከቱት እዚህ ውስጥ ያለው ነገር ማለት እኔ እሷን ሙሉ ለሙሉ ነፃ ሊያወጣ ወይ ደግሞ እንደገና እሷን ደግሞ እውነትም ይቺ ልጅ መሰሪ ናት፣ ሌባ ናት፣ አጭበርባሪ ናት፣ ቀጣፊ ናት የሚለውን ነገር የሚያረጋግጥልን ሊሆን ስለሚችል ቤተሰቦች፣ እኔም እስካሁን ድረስ ያው ማለት ነገሮችን ችላ ብዬ ወይ ደግሞ ነገሮችን እንትን በማለት ሳይሆን ይህንን ነገር ነበረ ስጠብቅ የነበረው እኔ፣ ገብቷችኋል። ይህንን መረጃ እንደዚህ አይነት ምርጥ ሰው ምርጥ ጓደኛ በመኖሩ ይህን መረጃ ደግሞ እጄ ላይ እንዲደርስና እነዚህ መረጃዎችን ሌት ተቀን በቃ ደከመኝ ሰለቸኝ ሳይል ተከታትሎ ይሄንን ነገር ለእኔ ሊያሳየኝ ስለሞከረ ብቻ በጣም በጣም ላከብረው፣ በቃ ብዙ ነገሮችን ብዙ ሰው ሲለፋበት የነበረውን ነገሮች እንግጬበታለሁ። ምናልባትም እና አዲስ አበባ የሄዱት ጓደኞቼ ነገሮችን እናስተካክላለን ብለው የሄዱት እነ እዩ ኤክሶ፣ እነ ሳምሪ፣ እነ እዩ ኤክሶ፣ እነ ቡቼ ምናምን ነገሮችን እዛ እናስተካክላለን ብለው የሄዱበትን ምክንያት ምናልባትም ሊሆን ስለሚችል ብቻ ማለት አንዳንድ ነገሮች ይከብዳሉ። ቤተሰቦች ምን ብዬ እንደምላችሁ ጓደኞቼን ብዙ ሰው ጠርጥሬ ያለው ግን ይቺ ልጅ ከበስተጀርባዋ የሆነ ሰው አለ። አሁንም ቢሆን እንደዚህ በቀላሉ የምንፋታት አይነት ሰው አይደለችም። ከበስተጀርባዋ ከኋላዋ የሆነ ሰው እንዳለ እርግጠኛ ነኝ። የሆነ ሰው እንዳለ እርግጠኛ ነኝ። እኔ ይቺ ልጅ መቼም ሴት ናት እንደምትመለከቷት ብዙ ነገሮችን የሆነ እንትን ከአፏ የሚወጣው ቃላቶች ሰውን የሚያስቀይም አይደለም። የሆነ ሰውን እንትን የሚል ነገር አይደለም። ምናልባትም እሷ ራሷ ላትሆን ትችላለች የዚህ ነገር ባለቤት፣ ምናልባት እሷ ላትሆን ትችላለች። ሌላ የሆነ ትልቅ ሰው እያለ እዚህ ነገር ላይ።
አዎ እኔ መናገር የምፈልገው ነገር ማለት ሴት ልጅ ናት እንዳለው ይሄን ነገር ለማድረግ ትንሽ ሊከብዳት ይችላል። ከሷ በላይ ያሉ በጣም ትላልቅ ሰዎች ስላሉ ምናልባት ይሄን ነገር ረጋ ብለን አይተን እንትን ብንል ጥሩ ነው። ማለት ቤተሰብ እሷ እንደዚህ ታረግ አትችልም ብዬ አስባለሁ። ካየነውም ነገር አንጻር በጣም ከምትገናኛቸው ሰዎች ግዴታም ሆኖባት ሊሆን ይችላል እና ያየነው ነገር ለመፍረድ ግራ እያጋባን ስለሆነ በጥሞና ተከታትለን ምናምን ለመፍረድ ጊዜ እንትን ስለሚለን ያው ብቻዋን ነች ብዬ አላስብም እኔ።
ለዛም ቤተሰቦች እኔ ምንድነው አሁን ያሰብኩት ማለት ወይ እኔ እዚሁ እንዳለሁኝ ደውዬላት እሷ ስትመጣ አብረን ፋይሉን ከእሷ ጋር ቁጭ ብላችሁ ምናልባትም ፋይል ቀየርክ ፋይል እንደዚህ ያደረክ፣ ፋይል እንደዚህ ያደረክ እንዳትሉ ቤተሰቦች፣ እኔም እናንተም ሁላችሁም audience ም ባለበት፣ እኔም ባለሁበት፣ ኢዮብም ባለበት፣ ካሜራማናችንም ባለበት፣ ሁላችንም ባለንበት የእሷን ፋይል እያንዳንዱን ነገር ይኸው እኔ ይሄ flash እስከ ዛሬ ድረስ አልከፈትኩትም። ትላንትና ተቀብያታለሁ። ፖሊስ ጣቢያ ይዤው ሄጃለሁ። አሁን ጠዋት ይዤው መጥቻለሁ። ገብቷችኋል አይደለ? ስለዚህ ይሄንን ነገር ምንድነው ማድረገው? ቀጥታ ፊቷ አይኗ እያየ እከፍተዋለሁ ወይ ደግሞ እሷ እስክትመጣ ድረስ ያለውን ነገር ተመልክቼ ከዛ የሆነ የተለየ ነገር ካገኘሁበት ቀጥታ እሷን ለምንድነው ለህግ አካል ነው ማስረክባት። ይሄንን ነገር ህግ አካል ጠርቼ የህግ አካል እንዲመለከተው አደርጋለሁ፣ ይሄንን ነገር ማለት ነው። አለበለዚያ ግን እውነትም እሷ ንጹህ የሚያረጋት ነገር ከሆነ ወይ ደግሞ እሷን የማይመለከት ነገር ከሆነ ይሄ ነገር ምንድነው የምናደርገው? ቀጥታ እሷ ከበስተጀርባዋ ያለው ማነው እንደዚህ የሚሰራው፣ ማነው እንደዚህ የሚያደርጋት፣ ማነው እንድታጭበረብር፣ ማነው እንድትሰርቅ፣ እንደዚህ አይነት ደባ ተንኮል እንድትሰራ የሚያደርጋት የሚለውን ነገር እያንዳንዱ ነገር ቤተሰቦች እያንዳንዱ ነገር እናወጣለን። ማንም አይደለም፣ ማንም ከህግ በላይ የሚሆን ነገር የለም። ማንም ከህግ በላይ የሚሆን ነገር የለም። እዚች ጋር ባለስልጣን ሆነ ምን ሆነ ህግ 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 ነው። በህግ ነው የሚገዛው ነገሮችን። እዚህ ጋር የሆነ ባለስልጣን ወይ ደግሞ የሆነ ሰው፣ የሆነ አካል፣ የሆነ somebody ይህንን ነገር ገንዘብ ከፍሏት ወይ ደግሞ የሆነ ነገር አድርጓት እንትን ሊያደርጋት ይችላል። ግን እዚህ ጋር እየረበሸ ያለው የእኛን ህይወት ነው። እየረበሸ ያለው የቤተሰብ ህይወት ነው። የኔን ህይወት ነው። እኔ ከስራዬ ተባርሬ ያለው፣ እኔ ከስራዬ ብዙ ነገሮች እንትን ተብያለሁ። ስራዬን አቁሜ ስንገላታ ነበር። ይሄን ነገር አስመልክቶ እያንዳንዱ ነገር አብረን ቁጭ ብለን የምንከታተለው ይሆናል። የኔ ቤተሰቦች ብቻ ብዙ ነገር ማለት እፈልጋለሁ እና እስከ መጨረሻ ድረስ ይሄንን ነገር ብታዩ ሁላችሁ ይሄን መረጃ እስከ ጥግ ድረስ ብትመለከቱልኝ በጣም ደስ ይለኛል። የተፈነከትኩበት፣ የደማሁበት፣ የታሰርኩበት አመት ድረስ የለፋንበት ነው። ይሄ አመት ድረስ almost በቃ ከእኔና እዩ ጓደኛዬ ብዙ ነገር የተከፋፈልንበት በዚሁ እዚህ ውስጥ ባለ መረጃ እዩኤል ብዙ አይነት መረጃ የተገኘበት፣ እዩኤል አውቆ ተቀምሮበትም ሊሆን ይችላል። ሳምሪን በተመሳሳይ ሁኔታ እንደገና አብርሽም ሩታም ይሄ ሁሉ ነገር የተፈጠረው ምናልባትም እዚህ ውስጥ ባለው ፋይል ሊሆን ይችላል። ገብቷችኋል? እያወራሁት ያለሁት ስለ ትንሽ ነገር አይደለም፣ ትልቅ ነው። 300፣ 400፣ 500 ሺህ ሰው ሲጨነቅበት ሲጠባበት የነበረበት ጉዳይ ነው እና ቤተሰቦች ለማንኛውም እንግባና ያለው ነገር ብንመለከት ምን
በጣም አሪፍ ነው።
ለዚህ ነገር ደግሞ እንትን ማለት አያስፈልግም። ገባ? ማወላወልም እኛ የለብንም። እንደዚህ አይነት ነገሮች እንደዚህ አይነት ነገር ከመጣብን ወይ እንደዚህ አይነት ነገር የምንሆን ከሆነ ቀጥ
ምንድን ነው ይሄ ነገር እንዴ? ምንድን ነው እየተፈጠረ ያለው?
እናንተ መልኩ አንዴ እዚህ ጋር ይሄ ነገር እሷን የሚመለከት ነው እንጂ እስካሁን ድረስ እኛን የሚመለከት ጉዳይ ወይ ደግሞ እኛን የሚመለከት ነገር እስካልሆነ ድረስ በምንም ተአምር ወደዚህ ቀርበህ ማሳየት አይኖርብህም። ገባ? ይሄ የራሷ ፋይሎች ናቸው። እስካሁን ድረስ እያገኘ ያለሁት እሷን የሚመለከቱ ነገሮች ናቸው። ቤተሰቦች
ምንድን ነው ሊገባኝ አልቻለም። ይሄ ነገር
ያይታል። አሁን እንደዚህ አይነት ትርኪ ሚርኪ ነገሮች ናቸው ይዛ ስትዞር የነበረው። ገብቷል?
አዎ እኮ ምንድን ነው? ስማ አሁን ይሄ ነው የሚላክላት ከአዲስ አበባ።
ምንድን ነው አሁን ይሄ ሁሉ ትርኪ ሚርኪ ነገር ምንድን ነው ማለት ምንድን ነው አሁን ይሄ ነገር? ይቅርታ ቤተሰቦች፣ እኛ ይሄንን ነገር ላናሳይ የፈለግንበት ምክንያት እኛ የራሳችንን ፋይል የራሳችንን ጉድ እስካላገኘን ድረስ እዚህ ጋር የእሷን ፋይል እዚህ ጋር ለሰው ማሳየት ምንም ለኛ የሚፈይደው ነገር የለም። ሴት ናት፣ አንደኛ ነገር ተገቢ ነውም ብለን አይደለም እያሰብን ያለ ነው። እስካሁን ድረስ አላገኘንም። ስናገኝ መታችሁ እናንተ የምትመለከቱት ይሆናል። ትላንትና ያዝኩት ወረቀት ይኸውና፣ ትላንትና ያዝኩት ወረቀት ክፍያን በተመለከተ ነው እጄ ላይ ያለውና የምን ክፍያ እንደሆነ አልገባኝም። ስለዚህም እንድታስረዳኝ ፈልጋለሁና እሷን ባለችበት ይህንን ነገር እንድናየው ፈልጋለሁና ደውዬ ብጠራትና ያለውን ነገር አብረን ምናልባትም ፋይል ቀየራችሁ ወይ የሆነ ነገር አደረጋችሁ ብላ ሌላ ነገር እንዳይፈጠር ወደ ስር ዝቅ እያደረክ ይልኝ እሱን።
ደውለህ ብትጠራት የጠራ ነው ስልኳ።
Hello hello፣ ሳሮን እንዴት ነሽ? ሰላም ነው? አለን አለን። ፈልጌሽ ነበረ።
ማቴዎስ ነው ያለሁት። ነይ አንቺ በተገኘሽበት እያንዳንዱ ነገር detail ማየት እንፈልጋለን እና ማቴዎስ ነይ አንዴ እ
እሺ እሺ፣ እመጣለሁ።
እሺ። በጣም ማለት እንጂ በዚህ ልክ እንዴት
የሚገርም ነገር የሚገርም ነገር ነው። እንዲህ እንደዚህ አይነት ፋይል ነው እንዲ ያለው እሱ።
ምንድን ነው ማለት ትላንትና አንተ ከጫፍ እስከ ጫፍ እየተከታተልኳት ነበር ብለኛል።
አዎ።
እያንዳንዱ ነገር አይቻለሁ ብለኛል አይደለ? ስለዚህ ይሄ ምንድን ነው? ይሄ እንዳለ እዚህ ጋር ያለው ነገር ምንድን ነው? ምንድን ነው ይሄ?
እኔ እኮ ግራ እየገባኝ ነው።
ይሄ Personal private የሆነ ነገር ነው። By the way private የሆነ ነገር ነው። Personal የሆነ ነገር ነው እዚህ ጋር ያለው።
ምናልባት በደንብ መታ ታብራራልናለች።
ስለ እያንዳንዱ ስለ እያንዳንዱ ነገር እንድታወራኝ እንድትነግረኝ እፈልጋለሁ።
አዎ፣ አንድ በአንድ መጠየቅ አለባት ብዬ
እኔ ለምሳሌ detail እንድትነግረኝ እፈልጋለሁ። ምክንያቱም ትላንትና ከትላልቅ ሰዎች ጋር YouTuber ኦች አሉ ስንላት የሆነ ነገር ስደባብቅ ለዚህ ነው ስደባብቅ የፈራች በቃ እሱን ነው እያልኩ ያለሁት።
የፈራችው ነገር እንዳለ ያስታውቃል። እና ስላለው ነገር መታ አንድ በአንድ መጠየቅና መናገር እንዳለባት አስባለሁ።
በቃ እኔም እንዳንተ ነው እያሰብኩኝ ያለሁት እና ምናልባትም
እሺ፣ ለዚህ ከሆነ እኮ መናገር ትችል ነበር።
መናገር ትችል ነበር፣ ሌላ የተለየ አጀንዳ ባይኖራት።
ባይኖራት ደወለች ነው።
Hello hello፣
የቱ ጋር ናችሁ? ደርሻለሁ። የቱ ጋር ናችሁ?
ከደረሽ ውስጥ ግቢ ቀጥታ።
መግቢያው ፊት ለፊት ላይ።
እንትኑ ላይ ሼዱ ላይ።
በቃ አየኋችሁ።
የሚገርም ነው። ስማ።
እንዳለ ምንድን ነው ማለት ይሄንን ነገር ማለት እንዴት እንትን አልሽ? Flash ኡ በዚህ ያክል ወይ flash ቀይረሽ ነው ወይስ ምንድን ነው ያልገባኝ ነገር ሳሮን እ?
Flash ኡን ከፍተነው ነበር።
አሁንም ለጭቅጭቅ ነው።
ለጭቅጭቅ አይደለም የጠራሁሽ እኔ። ምንድን ነው ገንዘብ ነው ከፍለውሽ ነው? እውነቱን ንገሪን በቃ። ምንድን ነው የገንዘብ ችግር ነው ምንድን ነው በቃ?
እኔ ገንዘብ ችግር የለም።
እኮ የገንዘብ ችግር ካልሆነ ምንድን ነው ታዲያ? አሁን ትላንትና ከትላልቅ ሰው ጋር ነው ስትይ አብረሽ ስትሄጂ በባጃጅ ኮንትራት ባጃጅ ይዘሽ ነው ስትንቀሳቀሽ ነበር።
ያንንም ፋይል አልሰጥም ብለሽ ነበር። ለዚህ ፋይል ነው
ለዚህ ፋይል ከሆነ ያ ሁሉ ነገር ስታታጊ ነው የነበረው ለዚህ ነው።
አላምን አላችሁም
እኮ አላምን አላችሁኝ አይደለም። እሺ የተለየ ነገር ምንድን ነው?
የስራ እኮ ብዬሽ ነበር።
ሳሮን
አሁን አንድ በአንድ ስላለው ነገር ካላብራራሽ አሁንም ያ ነገር
እሺ ንገሪኝ። እሺ ያ ስታገኛቸው የነበሩ ሰዎች እነዛ ትላልቅ ሰዎች የሰውን ህይወት ለምንድን ነው የምትበጠብጭው?
እኔ ቆይ ባብራራልህ ታምነኛለህ?
መቅደስ አዲስ አበባ ላክሻት አንቺ ነሽ እንደ ይሄን ነገር ያለሽበት እየተባለ ነው። አብርሃም፣ ሩታ ይሄ ሁሉ ነገር እንዳለ ህይወታቸው ሲበላሽ የኔ ህይወት ሲበላሽ አላሳዝንሽም? እኔ ከጓደኞቼ ጋር ስጣላ ከጓደኞቼ ጋር እንደዛ አሁን ከዩኤል ጋር አብረን ብዙ ነገር ካሳለፍነው ከጓደኛዬ ጋር እንደዚህ ሲሆን አንቺ እንዴት ነው ጭንቅላትሽ የማያስበው? እሺ አሳይኝ። ዋናው አካሉ ማን ነው? አንቺ የእናንተ መሪ ማን ነው?
ሲጀምር አትውሰደው ስለነበረው የስራ
እኮ እሺ መሪያችሁን ንገሪኝ። ይሄ ነገር እጅሽ ላይ እንዳለ አውቃለሁ። እኔ የሆነ አካል አንቺን ነገሮችን እንድታበላሺ ተልእኮ እንደሚሰጥሽ አውቃለሁ። እኔ ችግር የለውም እንደ ወንድም ምናምን ነገሮችን ለመረዳት ሞክራለሁ። ገባሽ? እየተረዳሁሽም ያለሁት ፖሊስ ጣቢያ ሁለት ሄጄ የተመለስኩት ለአንቺ ብዬ ነው። ገብቶሻል አይደለ? ሁለት ሶስቴ ፖሊስ ጣቢያ ሄጄ አንቺን እዛ ጋር ማስጠፍነግ አላቃተኝም። ግን
እህት ወንድም አለኝ ብሎ ነው ለአንቺ አስቦ ነው የሁሉ ሰዓት እኔን ራሱ ከስንት ነገር እንዳስቆምን ለአንቺ ብሎ ነው። እና እውነቱን ብትነግሪው ጥሩ ነው። ያለውን ነገር መናገር ነው።
ንገሪኝ፣ ችግር
ሰዓት የተጫጨቅሽው ለዚች ፋይል ነው። አንቺ
በቃ ንገሪኝ።
እኔ ፋይሉ አትውሰዱብኝ፣ የስራ ፋይሌ ነው ብዬሽ ነበር።
የስራ ፋይልሽ እኮ
ፈቃደኛ አልነበራችሁም እኮ ትላንትና ስጀምር።
እኮ አሁን ለምሳሌ ስታገኛቸው የነበሩ ጭንብል የለበሱ ሰዎች ምናምን ነው ስታገኘ የነበረው።
Hoodie ያደረጉ ተሸፋፍነው የሚንቀሳቀሱ እነማን ናቸው እነሱ? ወይ ስለ እነሱ ንገሪ።
ወይንስ ምናልባት አውቀሽ ነገር ለማስቀየስ ገብቶሻል፣ እኛን እየተከታተልንሽ እንደሆነ ስለገባሽ ሌላ ፋይል ይዘሽ ወጥተሽ ነው። እየተከታተልንሽ እንደሆነ ስለገባሽ ሌላ ፋይል አስቀይረው የስራ ፋይል ሰጥተውሽ እንዳይሆን።
እንዴት ነው እንደዛ ማስበው?
እሺ እውነቱን ንገሪኝ።
እንደሆነ ባቂ እዛ ሰዓት እሺ፣ ለምን መንገድ ቀይሬ አልሄድም?
አይ እሱማ እናንተ ስትራቴጂያችሁ በተለያየ መልኩ ስለምትመጡ ሳሮን፣ እኔ እዚህ ጋር እንደ ወንድም ነው እንትን እያልኩ treat እያደረኩሽ ያለሁት።
እዩ እኔም በጣም ግራ ገብቶኛል። በጣም ማለት ምን እንደምል አላውቅም። እኔ ከአቅሜ በላይ ሆኗል አሁን ላይ። አንተንም ቢሆን አላውቅም፣ ግን በቃ እኔ ማይሆን ውስጥ ነኝ። እናንተንም ከዚህ ነገር ውስጥ ለማውጣት ነው እየሞከርኩኝ ያለሁት፣ ግን ሁለታችሁም እየተረዳችሁኝ አይደለም።
እኮ ምንድን ነው ለምንድን ነው የማትነግሪን? ያለውን ነገር ብትነግሪን እኮ እኛም ልናግዝሽ እንችላለን። ለምንድን ነው ድብቅ የምትሆኚው? ድብቅ እየሆንሽ ልጁንም አታዩም፣ እንደዚህ እየሆነ እያየሽው ነው። እሱ በጣም እንትን እያለ ነው የሚደርሰውም ዛቻ አለ እሱ። ለምንድን ነው ግን ማትረጂው? እሱ ያለውን ነገር ንገሪንና በስርዓት ማድረግ ያለብን ነገር ተባብረን ማድረግ የምንችለው ነገር ከሆነ እኮ ማድረግ ነው። ግን ምንድን ነው ከዛ ከነሱ ጀርባ አንቺ ስለሆንሽ ያለሽው ሴራው አንቺም እጅ ላይ ያለ ነው ወይ እውነቱን መናገር ነው ያለብሽ አይደል? ልዩ
እነሱ በጣም ከባድ ሰዎች ናቸው።
እሺ እነማን ናቸው ከባድ ሰዎች?
እጃቸው በጣም ረዥም ነው። እዩ ላስጠንቅቅ።
እነማን ናቸው? እሺ አታልቅሺ፣ ሳታልቅሺ ንገሪኝ።
እኔ እንደገባሁበት እዚህ ነገር ውስጥ ነው ብቀር ይሻላል። በተቻለ አቅም እጅህን አውጣ አንተ።
እሺ ንገሪኝ። እሺ እስከ ዛሬ ድረስ ሲሆን የነበረው በእነሱ ነው?
ነግሬህ ነበር አላምን ብለኝ። እሷም ግን እጇ አለባት። አየህ አይደል? ከትላልቅ ሰዎች ጋር የምትገናኘው እሷም እጇ አለባት፣ መስመር ውስጥ አለችበት።
እኔ ተገድጄ ነው።
እሺ በምንድን ነው የሚያስፈራሩሽ? እሺ ንገሪኝ፣ በምንድን ነው የሚያስፈራሩሽ? በምንድን ነው የሚያስፈራሩሽ? ንገሪኝ።
እዩ የኔን ወደኋላ አድርገውና አንተ ራሱ አሁን ላይ ማይሆን ላይ ነህ፣ ማይሆን ላይ።
የኔ ችግር የለውም።
እዩ በዚሁ ከቀጠል ከአንተ ጋር ራሱ still እስከ ህይወት እስከ ቤተሰብ ድረስ ይደርሳሉ። በተቻለ አቅም እዩ አንተ ራሱ ከዚህ ውስጥ ራስህን አውጣ።
ለኔ ችግር የለውም። ለኔ ምንም እንድታስቢ አልፈልግም። እዚህ ጋር ገብቶሻል። የኔ ህይወት እኮ መበላሸት ከጀመረ ዛሬ አይደለም፣ ትላንትና ከትላንት ወዲያ ነው የኔ ህይወት የተበላሸው። ስንት ነገር ሆኛለሁ እኔ ከሞት አፋፍ እኮ ነው የደረስኩት ተደብድቤ። እነዛ ሰዎች ደግሞ በህግ አግባብ መልኩ ሊጠየቁ ይገባል። እነማን ናቸው? ወንድ ናት፣ ሴት ናት፣ YouTuber ናት፣ ምንድን ናት?
ብዙ ናቸው፣ ብዙ ናቸው።
ትላንትና ከአንቺ ጋር የታዩ YouTuber ኦች አሉ። እነሱ እነማን ናቸው?
ተረጋጊ ሳሮን። እሺ ብዙ ናቸው። ማን ነው የሚያወራሽ? እሺ ዋና አንደኛ ዋናው የሚያወራሽ ማን ነው? ሴት ናት ወንድ ናት?
ብዙ ናቸው።
ወንድም ሴቶችም ናቸው።
ዋናው ማን ነው? የሁሉም አለቃ የሚያዛችሁ ማን ነው?
የሁሉም አለቃ
እኔ አላውቃቸውም። ብዙ ናቸው አልኩህ እኮ። Direct እኔ ከነሱ ጋር አልገናኝም።
አንቺ የምታገኛቸው ሰዎች YouTuber ኦች ናቸው አይደል? ድብቅ YouTuber ኦች ናቸው። ለምን ነው የማትናገሪው? ለምን ዝም ትያለሽ?
የእነሱን ስም መጥቀስ አልችልም።
እሺ አሁን እሺ ይሄ ስልክ የማን ነው? የማን ስልክ ነው ይሄ?
ትናንትና post የተላከልኝ ስልክ ነው።
እሺ አንቺ
አዲስ አበባ ሲል direct ሌላ ነገር ነው ያሰባችሁት። የስራ propose እንደሆነ
አይተኸዋል። እሺ አንሺው፣ ይሄኛውን ስልክ አንሺው።
የስራ ስልክ ነው እኮ አልኩህ። እዩ እያወራ ነው።
Hello hello hello። እሺ ይሄንን ስልክ ላኪልኝ። የስራ ስልክ ከሆነ
ስለሰሙ ነው የዘጉት።
የስራ ስልክ ከሆነ ስጭኝ። እሺ ይሄንን ስልክ
እዩ ሲጀምር መጀመሪያ ይሄ ፖስታ ራሱ ስለእናንተ የሚመለከት ቢሆን ኖሮ ስትወስድብኝ እሺ እንዴት ዝም እል ነበር?
ቁጥሩን አውጥተሽ
እንዴት አልታገልም ነበር? እሺ ይሄ ስነሱ ቢሆኑ እንዴት ዝም ብዬ አስነሳክ ነበር?
ንገሪኝ። ይሄ መረጃው የእውነት አበለሻሽተውት እንትን ብለውት ነው ካወቅሽ በኋላ?
እዩ አይደለም፣ እኔ ራሴን ስራ ልጀምር እንትን እያልኩኝ ነው።
እሺ ይሄንን ነገር አንቺ እኛ ስንከታተልሽ አውቀው ቀይረውብሽ ነው አበለሻሽተውት ነው?
አይደለም፣ ይሄ ራሴ እንትን ነው እኮ አልኩህ። ይሄ ስራ propose ነው።
የስራ propose ሽ ከሆነ ታዲያ ለምንድን ነው ትላንትና እንጮ ስልሽ የተደነጋገጥሽው? ወይንስ ሌላ ድራማ እየሰራሽ ነው?
ወይስ የወጣሽበት ግቢ ሰውዬ ነው ዋናው እንትናችሁ? ለምንድን ነው የማትናገሪው? እጅሽ ላይ እኮ እንዳለ እያሳወቅሽን ነው በስርዓት።
ለምንድን ነው ሁሉንም ነገር በሌላ ነገር የምታስቡት?
ብትናገሪ እኮ ነገር እየቀለለ ነው የሚመጣው።
ነገር እኮ እየቀለለልሽ ነው የሚመጣው። ሮን በእናትሽ ንገሪኝ ያለው ነገር።
አንተ ማትችለው ነገር ነው።
እንዴት ነው የማልችለው ነገር? እንዴት ነው የማልችለው ነገር?
እኮ እየተረዳኝ አይደለም።
እኔ ለመረዳት እየሞከርኩኝ እኮ ነው።
ያለኝ ተረጋጋና ስማኝ። አንተ ማታውቃቸው ብዙ ነገሮች አሉ፣ ብዙ ነገሮች።
ለምሳሌ?
እዩ ልለምንህ፣ በተቻለ አቅም ከዚህ ነገር ውስጥ ራስህን አውጣ።
ለምንድን ነው ራስን አውጣ የምትይኝ?
እንደማታውቀኝ እንደ አንድ ግለሰብ አድርገህ አስበኝ። ግን እዩ እኔ በጣም ብዙ ማውቃቸው ነገሮች አሉ፣ በጣም ብዙ።
ሊገሉኝ ነው የሚፈልጉት? ምንድን ነው? አንቺን ሊገሉሽ ይገሉሻል ነው ምንድን ነው?
ህይወት አደጋ ላይ ነው።
የኔ
አብራሪልኝ፣ እንደዚህ አድርጊልኝ ምናምን አትበለኝ። በቃ እኔ ማውቀው የሰማሁት ነገር ስላለ ነው። እዩ በተቻለ አቅም ተጠንቀቅ። ተቻል ከዚህ ነገር ራስን አውጣ።
ምንድን ነው የሰማሽው ነገር አለ ነው? አንቺ
የሰማሽው ለምን ግልጽ አድርገሽ አትነግሪኝም?
እንዲጠነቀቅም ከፈለግሽ ግልጽ አድርገሽ
ሁሉም ነገር ግልጽ ሳሪ፣ በቃ ይኸው ካሰብሽልኝ ንገሪኝ እውነቱን፣ በቃ ንገሪኝ እውነቱን።
አሁን የሆነ ቦታ መሄድ አለብኝ። ተመልሼ እመጣለሁ።
በቃ እኔ ተጨነቅኩኝ፣ ሁላችንም ተጨነቀን።
እኔንም አታስጨንቅኝ። ያለውን ነገር ለምን አትነግሪኝም?
እዩ ምን ልልህ እንደምችል ታውቃለህ? በተቻለ አቅም ራስን ጠብቅ።
እኔ ራስ ስለመጠበቅ እንትን አትበይኝ በእናትሽ ሳሪ።
እዩ መሄድ አለብኝ።
ወዴት ነው የምትሄጂው?
የሆነ ቦታ ደርሼ እመጣለሁ። ተመልሼ እመጣለሁ። ደውዬ አወራካለሁ። ያለውን ነገር ተጠንቀቅ።
እዩ ምን ለማድረግ የሞከርክ ነው? ወዴት ነው የምትሄደው?
ለማምለጥ።